ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናቸው? እንዴት ናችሁልኝ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁልኝ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ሀገራችንን ሰላም ያደርግልኝ እያልኩኝ ዛሬ እንግዲህ ወደ የተለመደው መጥቻለሁ ማለት ነው። ትናንትና ክፍል 10ን አቅርቤያለሁ። ዛሬ ደግሞ እንግዲህ ክፍል 11ን ይዤላችሁ መጥቻለሁ ውድ ቤተሰቦቼ ማለት ነው። እንግዲህ ያው ከ1 እስከ 10 አቅርቤያለሁኝ። አስተያየት እፈልጋለሁ፣ comment ላይ ጻፉልኝ ማለት ነው። ጠቃሚ ነው ብዬ አስተማሪ ነው ብዬ አስባለሁ። እንግዲህ እኔ ያየሁትን ብዙ ነገሮች ጠቃሚ ነገሮች አሉት እና ስለዚህ ያው እናንተም በ comment እንትን ጻፉልኝ ማለት ነው። ያው እንግዲህ ወደ ክፍል 11 ዛሬ ስገባ ክፍል 11 ግን ለእሱ አንድ ውሸት ዋሸሁት፣ አላህ ይቅር ይበለኝ። ሲደውልልኝ ምን ወሰንሽ ብሎ ጠየቀኝ። እኔም በውሸት ወንድሜዋ ቀጥታ እናቴን ጠይቂያት አይሆንም እኛ ያዘጋጀነው አባትሽ የመረጠልሽ ልጅ አለ አለችኝ። ወንድም አላህ ከኔ የተሻለ ይስጥህ፣ ካሁን በኋላ መደዋወልና በቴሌግራም አናወራም። ለምን በትዳር ለምን ብትለኝ የወደፊት የትዳር አጋሬ መሆን ስለማትችል ከቤተሰቦቼ ትዕዛዝ ውጭ መፈጸም አልፈልግም አልኩት። እሱ ጋር በዚህ ተለያየን። ክፉም ከአፌ ሳይወጣ እሱም ክፉ ሳይናገረኝ ወደድኩ ወደድኩሽ፣ ያላንቺ መኖር አልችልም፣ ያላንተ መኖር አልችልም ሳንባባል በሐላል መንገድ ጀመር። በሰላም ተለያየን። አላህ ከኔ የተሻለ የትዳር አጋር ይስጠው። ምን ላድርግ? የጠየቀኝ ጥያቄ ላይ ድንግል አይደለሁም ብለው አላህ ወንጀሌን ነውሬን የሸፈነ እኔ እሸፍንለታለሁ ብሏል። እኔ ተውብቻለሁ፣ በወንጀሌ ተጸጽቻለሁ። ግን የእሱን ሕይወት ዋሽቼ ገብቼ ማበላሸት አልፈለኩም። እኔ ሀይደር ሸወደኝና ማንኛውንም ወንድ በክፉ አላይም። ለምን አባቴ ወንድ ልጅ ነው። ወንዶች ገደል ይግቡ ካልኩ እኔን ለማሳደግ ለመንከባከብ ከቤተሰብ ፍቅር ውጭ ሆኖ የሚኖረው አባቴን ተሳደብኩኝ ማለት ነው። ይህ ደግሞ የወላጆቻችን ሀቅ አልተወጣንም ማለት ነው። ስለሆነም ጥሩ ወንዶች አሉ፣ ተዘዋዋሪ ጥሩ ያልሆኑ ወንዶች አሉ። እነሱንም ከመሳደብ አላህ ልቦና ይስጣቸው። ግን ይሄ ጭካኔ በእህቱ በእናቱ ቢሆን የማይወደውን በሌላ ሴት ልጅ መጫወቱ ግን ያሳፍራል። በየሳምንቱ ከጁምአ ሶላት በኋላ የዱዓ ዝግጅት አለ። ሴቶች አሚራችን ፍርዶስ ዱዓ ታደርግልን ነበረ። እንዲህ አጋጣሚ እሷ አሟት ሳትመጣ ቀረች። ከዛም አንቺ አድርጊ እያሉ አስገደዱኝ። ዱዓ አደረግኩኝ። በጣም የሚያምር ዱዓ አደረግኩኝ። የዱዓው ርዕስ በወንድ ተኩላዎች እንዲያትሸወዱ ነበረ። እኔም የተሰማኝን በዱዓዋ እያለቀስኩ የሀይደር የሰራኝን ስራ የሸወደኝን ትዝ እያለኝ እልክ በያዘኝ መልኩ ዱዓዬን አረኩላቸው። የትምህርቱ ጠቃሚነት ብዙዎቹን አብረውኝ እያለቀሱ ነበረ። ዱዓውን ሳረግ ለእህቶቼ ቢጠቅም ብዬ በእኔ ህይወት የደረሰውን ጠባሳ በተለያዩ ዘንዶች የዱዓ system ነገርኳቸው እንዲጠነቀቁም እና የቴሌግራም group ጥቅምና ጉዳቱን ዘርዝሬ ነገርኳቸው። ከዛም ዱዓዬን ጨርሼ ተቀመጥኩኝ። ከዛ በኋላ አሚራችን ፍርዶስ አንቺ አድርጊ፣ በባለፈው ሳልመጣ ቀርቼ ያደረግሽው ዱዓ በጣም እንደሚያምር ነገረውኛል። እንደዚህ የዱዓ ብቃት አለሽ ማሻአላ ብላ አለችኝ። ፍርዶስ እምቢ ፍርዶስ እኔም እምቢ አንቺ ስለቀረሽ ነው ያረኩት አላረግም ብላት፣ እንዲህ አላማችን አንቺ አንቺ ልንባባል ሳይሆን ያወቅነውን ለማሳወቅ ነው። ሂኩ እኔ ማድረግ በምፈልግበት ሰዓት አረጋለሁ፣ አንቺ አድርጊ አለችኝ።
ፍርዶስ አበረታታችኝ። ጁማአ ከሶላት በኋላ ተሰብስበን ዱዓ አድርጊ እኔ ሆንኩኝ። አላህ የሰራሁትን ወንጀል እንዲምረኝ በምሰግድበት ሰዓት ብቻዬን ሳይሆን ረካት ከሰገድኩ በኋላ አላህን ማረኝ እያልኩኝ ባገኘሁት አጋጣሚ እያለቀስኩኝ ነው። ፍርዶስ አንድ ነገር እማማክርሻለኝ ብላ ደወለችልኝ። ከአሱር በኋላ ልንገናኝ ተቀጣጠርን። ከአሱር በኋላ ከፍርዶስ ጋር ተገናኘን። አንድ ያልጠበቅኩት ነገር ነገረችኝ። ሂክማ በባለፈው የነገረችኝ ነገር ሲያም ለትዳር የሚፈልግሽ አለ ብላ እንደነገረችሽ እኔ ሳልነግርሽ አረፈርኩና ግን ዛሬ ልነግርሽ ወስኛለሁ። ወንድሜ አብረን ስንሄድ አይቶናል። አንቺ ጓደኛ እንዲሆንሽ ያውቃል። ለትዳር እንደሚፈልገኝ ነገረችኝ። ሂኩ ወንድሜ ዲን አለው፣ አላህ ፈሪ፣ አንቺን ከጓደኝነት አልፎ ለወንድሜም ዙቤር ብታገቢው ደስ ይለኛል። ሂኩ ማስተዳደሪያም አልሐምዱሊላህ አላህ እርዚቅ ሰጥቶታል። አንቺን እንዲያገባልኝ እፈልጋለሁኝ አለችኝ። በባለፈው ሲሃም ዘመድ ይፈልገኛል ብለሽ ስታማክርሽ ደነገጥኩኝ። ወንድሜ ዙቤር እሷን ማግባት እፈልጋለሁ እያለ እኔም ወንድሜን እንድታገቢ እየተመኘሁኝ ያንን ወሬ ስሰማ ለዙቤር ነግሬው እንዴት እስካሁን ሳልነግሪያት ብሎ ተቆጣኝ አለችኝ። እኔም ደነገጥኩኝ። እስኪ ቆይ ልሰብበት አልኳት። ከዛም እቤት ሄጄ አሰብኩበት። ለሚመጣው አመት ትምህርት የመማር እቅድ ነበረኝ። እናቴም ብዙ ትምህርቴን እንዲማር አትፈልግም። አባትሽ ተምሮ ለስራ የሚኖረው ደብረ ዘይት ነው። የእኔን ፍቅር የልጁን ፍቅር ሳይሰጥ ይሄው እየኖረ ነው። መማር እንደዚህ ከሆነ ይቅር ትለኝ ነበረ። መኝታ ክፍሌ ሁኜ ዙቤር ቢክራ ነሽ ወይ ብሎ ቢጠይቀኝ መልሴ ምንድን ነው እያልኩኝ እያሰብኩኝ ነው። በጣም ተናደድኩኝ። ሳስበው ሸይጣን ወሰወሰኝ። ሀይደር የራሱን ኑሮ እየኖረ የኔን ህይወት አበላሽቶ ጨለማ አድርጎ እኔ በህይወት እያለሁኝ መኖር አይችልም ብዬ ወሰንኩኝ። ብዙ ሀይደር የምጎዳበት ነገሮች መኝታ ክፍሌ ሁኜ የቤታችንን ኮርኒስ እያየሁኝ አንድ ሀሳብ መጣልኝ። የእሱን ህይወት ማበላሸት ቀላል ዘዴ አገኘሁኝ። እኛ የቸገረንን ኸይር መስራቱ እንጂ ተንኮል መስራቱ መቼ ያቅተናል? ሀይደርን ለመበቀል በጣም ቀላል ዘዴ አገኘሁኝ። እስካሁን ትዝ ሳይለኝ ብዬ ተቆጨሁኝ። ሀይደር ይቀጥላል ማለት ነው። እንግዲህ ክፍል 12 ላይ ይቀጥላል ማለት ነው። እንግዲህ በጣም ጠቃሚ ነገር ነው ብዬ አስባለሁኝ። እንትኑ ማለት ነው ታሪኩ በጣም ይጠቅማል። እና ስለዚህ እንግዲህ ደግሞ ክፍል 12 ላይ የሚመጣውን ነገር አናውቅም ማለት ነው። ምን እንደሚመጣም አናውቅም። እንግዲህ ውድ ቤተሰቦቼ ከተመቻችሁ ያው like፣ share እያደረጋችሁ አበረታቱኝ ማለት ነው። ቀጣይ እስከምንገናኝ ሰላም ሁኑልኝ ውድ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ የዛሬ ቪዲዮዬ ይሄን ይመስል ነበረ። እኔ እንጃ በጣም እንትን የሚል ታሪክ ነው። በጣም ይገርማል ከምንም በላይ ማለት ነው። ብዙ ትምህርት አለው እና እንድትማሩበት አዳምጡት ማለት ነው። ደግሞ የምንድን ነው ምናምን ብላችሁ ማለፍ አይፈለግም። እሺ አዳምጡት። ብዙ ነገሮች አሉ እኛ ሳናቃቸው ብዙ የምንሳሳታት ነገር አለ እና ስለዚህ ያው እንግዲህ ሁላችንም መጠንቀቅ አለብን፣ ከስህተት ቦታ መራቅ አለብን ነው ምለው። እና እንግዲህ ያው የ11ኛውን ደግሞ ምን እንደሚመጣ ለቀጣይ ቪዲዮ ይዤላችሁ እመጣለሁኝ። በድጋሚ ውድ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ እንግዲህ የዛሬ ቆይታዬ ይሄን ይመስል ነበረ። ቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሀገራችንንም ሰላም እያድርግልን እያልኩኝ በዚሁ እሰናበታችኋለሁ ማለት ነው። Bye bye ብያለሁ።